11 ምዕራፎችና 106 አንቀጾች ያሉት የኢፌዴሪ ህገ መንግስት ከዛሬ 22 ዓመት በፊት ህዳር 29 1987 ነው የጸደቀው። ከዚያ በፊት ከ20 ሚሊዮን በላይ ህዝብ በቀጥታ አስተያየት የሰጠባቸው መድረኮች ተዘጋጅተው ህገ መንግስቱ የተሟላ ሆኖ እንዲጸድቅ ተደርጓል። ህገ መንግስቱ የሀገሪቱን ነባራዊ ሁኔታ ግምት ውስጥ ያስገባና የሌሎች ሀገራት ልምዶችን ያካተተ ነው። ይህም በመሆኑ ካለፉት ስርዓቶችም ሆነ ከሌሎች ሀገራት ህገ መንግስቶች አንጻር የራሱ ልዩ ባህሪያት ያሉት ህገ መንግስትም ያደርገዋል።
ከፖለቲካ መብቶች ባሻገር ወደ ኢኮኖሚያዊ፣ ማህበራዊ፣ አካባቢ ጥበቃ ጉዳዮች የሚገባው ይሄ ህገ መንግስት ብቻ ነው። ሌሎች ህገ መንግስቶች በዚህ ደረጃ የሚያተኩሩበትና የሚያዩት አይደለም እና ከዚህ አኳያ ሲታይ በጣም ዘመናዊ ነው፣ ተራማጅ ነው ሊባል ይችላል።
የኢትዮጵያ ህገ መንግስት ልዩ ከሚያደርጉት መጀመሪያው ነገር የብሔር ብሔረሰቦች እውቅና የሰጠ መሆኑ ነው። እውቅና የሰጠው ህገ መንግስት ደግሞ መተርጎም ያለበት በራሳቸው እነዚህ ለህዝቦች ትኩረት የተሰጠ ነው ህገ መንግስቱ የሚባለው እነዚህ ብሔሮች ብሔረሰቦችና ህዝቦች ናቸው።
የቡድን መብቶችንም ሆነ የግል መብቶች እና ነጻነቶች በሚገባ በይፋ ያጠቃለለ ህገ መንግስት መሆኑን ነው።
የኢፌዴሪ ህገ መንግስት በይዘቱ አንድ ዴሞክራሲያዊ ህገ መንግስት ሊይዛቸው የሚገቡትን መሰረታዊ ባህሪያትም ያሟላ ነው። ይህም በሀገሪቱ ስር የሰደዱ የፖለቲካና የኢኮኖሚ ችግሮችን በሰላማዊና ዴሞክራሲያዊ አኳኋን ከመፍታቱም በተጨማሪ ህጋዊ ስርዓት እንዲተከልና የሁሉም የሀገሪቱ ዜጎች መብት፣ ባህልና ታሪክ ግምት ውስጥ ያስገባ ስርዓት እንዲቋቋም አስችሏል።
ብሔሮች፣ ብሔረሰቦችና ህዝቦች እኩልነታቸው፣ መብታቸው ተከብሮ ደግሞ አንድ ሀገር አለን ብለው ይሄን ሀገር ለመገንባት በሙሉ ፍላጎትና ስሜት መነሳሳት መቻላቸው አሁን ለተፈጠረው እድገት፣ ለተፈጠረው ለውጥ፣ ለተፈጠረው የዴሞክራሲ ስርዓትና የመልካም አስተዳደር ግኝቶች መነሻ ሆኗል።
ራሱን የማስተዳደር፣ በቋንቋ የመጠቀም፣ የፈለገውን ወደ ስልጣን ማምጣት፣ የፈለገውን ማውረድ፣ እነዚህ መብቶች ተነፍጌያለሁ የሚል ጥያቄ ስለነበረ እነዚህን ይመልሳል በሚል ይህንን የኢፌዴሪ ህገ መንግስት ሊቋቋም ችሏል ማለት ነው።
ህገ መንግስቱ ብዝሃነትን ከማስተናገድ ባለፈ ለልማት ሁኔታዎችን በማመቻቸት የሀገሪቱን የድህነት ተጋላጭነት ቀንሷል። ሀገሪቱ ባለፉት ዓመታት ላስመዘገበቻቸው ባለ ሁለት አሃዝ ምጣኔ ሀብታዊ እድገት መሰረት የሆኑት ፖሊሲዎቹ የፈለቁትም ከዚሁ ህገ መንግስት ነው።